የዛሬው የጨዋታ እንግዳ ዝግጅታችን በሕዝብ አጠራር የታህሳስ ግርግር በመባል በሚታወቀው በታህሳስ ወር 1953 የተሞከረውን የመፈንቅለ መንግስት ወቅት በተለያዩ ጊዜያት ቃለ መጠይቅ ያደረግንላቸው እንግዶቻችን ያዩትን፣ የሰሙትን፣ የነበሩበትን ባጫወቱን ልክ ሁኔታውን ያስታውሳል። ዛሬ የምናቀርባቸው ደጃዝማች ወልደ ሰማያት ገብረ ወልድ የመፈንቅለ መንግስቱ ዋና ጠንሳሽ ከሚባሉት አቶ ገርማሜ ነዋይ ጋር አብረው ሰርተዋል፣ ወዳጅም ነበሩ። በሌላ በኩል በመፈንቅለ መንግስቱ ሕይወታቸውን ካጡት የመንግስት ባለስልጣናት ጋር በቅርብ ሰርተዋል። ደጃዝማች በዕለቱ ያዩትንና የተመለከቱትን በተጨማሪም በእሳቸው አተያይ መፈንቅለ መንግስቱ በአንድ በኩል ሳይታሰብበት በግፊት በተለይ ኮሎኔል ወርቅነህንና ጀነራል ጽጌ ዲቡን በሚመለከት መግባታቸውን፣ በሌላ በኩል ኢትዮጵያ ከሶቪየት ህብረት ያገኘችው የልማት እርዳታ በምዕራብ ኃይል አገሮች በበጎ ባለመታየቱ በመፈንቅለ መንግስቱ በተዘዋዋሪም ቢሆን እጃቸው ነበረበት በሚል የሚሰጡትን ግምገማ ይሄን ማጥናት ያስፈልጋል ብሎ በማሳሰብ ከሳቸው በተጨማሪም በዚህ ጉዳይ ላይ መጽሐፍ የጻፉት አቶ ብርሃኑ አስረስ እንግዳችን ነበሩና እሳቸውም የነበሩበትንና የዓይን እማኝነታቸውን እንዲሁም አምባሳደር ዘውዴ ረታና አምባሳደር አሃዱ ሳቡሬ በጋዜጠኝነት ሌሎች እንግዶች በዚህ ወቅት የተመለከቱትንና ያዩትን ያጫወቱንን ይዘን በተከታታይ ዝግጅቶች እናቀርባለን። ስለከሸፈው የታህሳስ መፈንቅለ መንግስት የታሪክ አውድ እንዲያብራሩልን የታሪክ ተመራማሪውን አቶ አበባው አያሌውንም እንግዳ አድርገን ጋብዘናል። አሻም የተከበራችሁ አድማጮቻችን፣ የዛሬው የጨዋታ እንግዳ ዝግጅት ልዩ ነው። እንደ ሁልጊዜውም ከእኛ ጋር የረፍት ጊዜያችሁን ስለምታሳልፉ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። አበባው፣ የታህሳስ 1953 መፈንቅለ መንግስት ሙከራ በአገዛዙ ላይ የተካሄደ የመንግስት ስርዓትን ለመለወጥ የተደረገ የመጀመሪያው ሙከራ ነው ማለት ይቻላል። እርግጥ ከዚያ በፊት አመጾች፣ የስልጣን ሽኩቻዎች፣ ከዚሁ ጋር ጦርነቶችም ነበሩ። እንደዛ ማለት እንችላለን።
በአንድ በኩል እንግዲህ የተደራጀ ወታደራዊ ኃይል ያን ሰንሰለት ተጠቅሞ እንደገና ደግሞ ለንጉሰ ነገስቱ መንግስት ያለውን ቅርበት ተጠቅሞ መንግስት የመገልበጥ ሙከራ ሲያደርግ ያ የመጀመሪያ ነው፣ በተደራጀ ሁኔታ ማለት ነው። ከዛ በፊት ግን በንጉሰ ነገስቱ መንግስት ላይ ከ1933 በኋላ ከነጻነት በኋላ ብዙ ፈተናዎች ነበሩ፣ ብዙ ሙከራዎችም ነበሩ። አብዛኛዎቹ የተቃውሞ አይነት ገጽታ ያላቸው ናቸው። የአመጾች አሉ፣ በግለሰቦችም እንደዚሁ ደግሞ በተለያዩ ቡድኖች እና አካባቢያዊ ይዘት አላቸው። በእርግጥ ንጉሰ ነገስቱን ፈትነው የነበሩ ታከለ ወልደ ሐዋርያት ናቸው። እሳቸው ከመጀመሪያውንም የሪፐብሊክ መንግስት መቋቋም አለበት ከነጻነት በኋላ ብለው ብዙ ሲያስቡ ስለነበረ ንጉሰ ነገስቱን እንደዚህ ተደራጅተውና ሌሎችን አሰባስበው ለመገልበጥ ቢያስቡም የግድያ ሙከራ በርካታ ጊዜ አድርገው ነበር። እነዚህ ናቸው ፈተናዎቹ የነበሩ። ከዚያም እልፍ ስንል ደግሞ ነገስታቱ አንዳንድ ጊዜ በጎንደር ዘመንም እንደምናየው ከዚያ በኋላም በምናየው ምን ያደርጋሉ? ያው ህቡዕ በሆነ መንገድ፣ ሚስጥር በሆነ መንገድ ማስወገድ የሚፈልጉትን ሰው ሰብስበው ምን ምን ሳይሆን በመርዝም በሌላም በሌላም መንገድ እንደዚህ ያስወግዳሉ። አሁን የነ ዘውዲቱ ከስልጣን መነሳት እስካሁን ድረስ ብዙ ያልታወቀ ሚስጥር አለው አይደለ?
አሉ። ራስ ተፈሪ ራሳቸው የመጡበት
የተደራጀ የቤተ መንግስት ሚስጥር ሆኖ ሴራ ሆኖ ቀርቷል። ያን ያክል ግን የተደራጀ አይደለም። የልጅ ኢያሱን ስንወስደው ትንሽ መፈንቅለ መንግስት ነው የተደረገ። ምክንያቱም የኃይል አሰላለፍ ነበረ፣ ወገንተኝነት ነበረ ከነ ሰራዊቱ ማለት ነው። ይሄን ሁሉ ስንወስድ መፈንቅለ መንግስት ነው። እንግዲህ የንጉሰ ነገስታት ዘውዲቱም ደግሞ ስትነሳ መሀል ሰፋሪ ነበረ። መሀል ሰፋሪ ከጊዜ ወደ ጊዜ ማንን እየደገፈ ነው የመጣ? ተፈሪ መኮንንን ነው። ትንሽ በኋላ ግን ይሄድ ይሄድና ቤተ መንግስቱ ውስጥ ሴራ ሆኖ ሚስጥር ሆኖ ያልቃል። እና ትልቁ ግን በገሃድ ሌሎችን የመንግስት ክፍሎች ያላሳተፈ፣ ወታደሩን በአብዛኛው ያሳተፈ፣ ያሁንም ደግሞ የክብር ዘበኛውን ለንጉሰ ነገስቱ በጣም ቅርበት ያለውንና የንጉሰ ነገስቱ ሁነኛ ጠባቂ የዘውድ ጠባቂ የተባለውን ኃይል ያሳተፈ የመፈንቅለ መንግስት ስለሆነ የመጀመሪያ ሊባል ይችላል። ስህተትም አይደለም።
እንግዲህ ሙከራው ዓላማው በዝርዝር አይታወቅም ይላሉ። ይሄ የመፈንቅለ መንግስት ሙከራ ዓላማውን በዝርዝር ለማስረዳትም ጊዜም አልነበራቸው። ለነገሩ ኋላ ቀር አስተሳሰብ ያላቸው ተብሎ የሚታሰቡትን ባለስልጣኖች ማስወገድ የሚሉ አሉ። በመግለጫቸው እንደተገለጸው የኢትዮጵያ ኋላ ቀርነት ያስከፋቸው እንደነበር መረዳት ይቻላል። በኢኮኖሚ፣ በልማት፣ በትምህርት፣ በአጠቃላይም በኢትዮጵያውያን የኑሮ መሻሻል ላይ ከሌሎች የአፍሪካ ሀገሮች ወደ ኋላ መቅረቷ እና እንዲሁም ደግሞ መሬት ላይ የነበራቸው አቋም ለውጥ ያስፈልግ እንደነበር መጥቀሳቸው እነዚህን ያነሳሉ። ግን በወቅቱ በ1950ዎቹ ሌሎችም እንደዚሁ እንቅስቃሴዎች ነበሩ ይመስለኛል። አበባው፣ ከእሱ ጋር አያይዘህ ከኢትዮጵያ ውጭ ያሉትንም የመፈንቅለ መንግስት ሁኔታዎች አያይዘህ የእኛም ደግሞ ለምንድን ነው ያልተሳካው? ስላልታሰበበት ነው? እና እነኚህ እንግዲህ አሁን የክቡር ዘበኛ ኃላፊዎች መኮንኖች ያሉበት ነው። በደህንነትና ጸጥታ መዋቅር ውስጥ ኃላፊዎች የነበሩ ሰዎች እነ ኮሎኔል ወርቅነህ አሉበት፣ ፖሊስ አዛዡ ጀነራል ጽጌ ዲቡ አሉበት።
ፖሊስ አዛዥ እንደዚያ
እና ለምንድን ነው ያልተሳካው?
እንግዲህ ከመጀመሪያው ራሱ ለምንድን ነው ይህን መፈንቅለ መንግስት ምን አመጣው፣ አላማውስ ምንድን ነበረ ከተባለ የግድ መመልከት ያለብን ከነጻነት በኋላ ያለችውን ኢትዮጵያና የንጉሰ ነገስቱ መንግስት ትኩረት ምንድን ላይ ነበረ ነው። ንጉሰ ነገስቱ ወደ አዲስ አበባ እንግዲህ ሚያዝያ 1933 ከመጡ በኋላ ለ2 ዓመታት ያክል ያው ነጻነትንና ሉዓላዊነትን በእርግጡ ለማስከበር ከእንግሊዞቹ ጋር ትልቅ ግብግብ ላይ ነበሩ። ያ የኢትዮጵያ ነጻነት ከተረጋገጠና እንግሊዝም እጁን ከሰበሰበ በኋላ ለሁለት ነገሮች ትኩረት ሰጡ። አንደኛው ጠንካራ የሆነና ዘመናዊ የሆነ የጦር ሰራዊት መገንባት ነው። ይሄን ከምንድነው የወሰዱት? ኢትዮጵያ የተደራጀ ጦር ሰራዊት ቢኖራት ኑሮ፣ ዘመናዊ የጦር መሳሪያ ቢኖራት ኑሮ 1928 ላይ ጣሊያንን የመቋቋም አቅም ይኖራት ነበረ። ያልደረጀ ሰራዊት፣ ያልዘመነ ሰራዊት በመያዛቸው ነው ያ ሁሉ ከፍተኛ ሽንፈት የመጣ። ያንን ደግሞ በንጉሰ ነገስት ደረጃ ሲታሰብ ትልቅ ሽንፈት ነበር። እንግዲህ ይሄ መደገም የለበትም ነው። ስለዚህ ጦር ሰራዊቱ በአዲስ መልክ ተደራጀ፣ በዘመናዊ መልክ ማለት ነው። ብዙ ነገሮች ያገዙ የእንግሊዞች ጋር መጀመሪያ የተስማሙት ምንድነው? የ military ስምምነት ነው። ጦር ሰራዊቱን እርዳታ የሚያደርጉበትና የሚያዘምኑበት መንገድ እና ሰራዊቱ እየዘመነ ከዩኒፎርም ደረጃ፣ ከዘመናዊ የጦር መሳሪያ ትውውቅ ደረጃ፣ እንደገና ደግሞ በየክፍሉ የተደራጀ ምድር ጦሩ በምድር ጦር የምድር ጦር መሐንዲስ፣ ክቡር ዘበኛ መቼም የተለየ ነው በተለየ ሁኔታ ይሄ ሆኖ የሰለጠነ ሰራዊት እንግዲህ ማዘመን ብቻ ሳይሆን ደግሞ ያኔ ከየት ነው ሰራዊቱ የሚመለመለው ሲባል እውቀት ካለው ነው። ክብር ዘበኛ የሚገባ በአቋሙ በምኑ ብቻ ተመርጦ አይደለም፣ እውቀት ሳለው ወይ? እና መጨረሻ በአጭር ጊዜ ውስጥ ማለት ነው ከ30ዎች እስከ 40ዎች መጨረሻ አካባቢ ላይ በጣም ልሂቅ የሆነ ስልጡን ሰራዊት ተፈጠረ። እንግዲህ በጦር መሳሪያም አሜሪካኖቹ በጣም ደግሞ ከእንግሊዞች በኋላ በብዛት አገዙ። ይሄ ልሂቅ የሆነ ትምህርትም ያለው ወታደራዊ ስልጠናም ያለው ዘመናዊ ጦር ተፈጠረ። ከዛ ባሻገር ደግሞ ምንድነው ብንል ጦር ሰራዊቱ በኢትዮጵያ ዙሪያ ያለውን በኢትዮጵያ ወሰን ያለውን እውነታ ብቻ የሚያይ ሳይሆን በተለይ የቃኘው ሻለቃ ዘመቻ ወደ ኮሪያ ኢትዮጵያ ስትሳተፍ 3 ተከታታይ ሻለቃ ጦሮችን ልካለች። ከቃኘው 1 እስከ ቃኘው 3 ማለት ነው። እነዚህ ቀላል አይደለም። አይናቸውን ገልጠው ሲመጡ ዓለም ላይ ምን እየተካሄደ ነው፣ የዓለም የፖለቲካ ደረጃ ምን ደርሷል የሚል ብዙ ነገሮችን የሸመተ ነውና ከየት ነው ወደ ኮሪያ የተዘመተው? ተመርጦ ከክብር ዘበኛ ነው የተላከው። ይሄ እንግዲህ ሲመለስ ዝም ብሎ ነገሮችን እንደ ድሮ እንደ ወትሮ የሚመለከት ሳይሆን አይ የፖለቲካ ዝንባሌም ያለው የአገሩን ሁኔታም ከዓለም አቀፉ የፖለቲካና የዘመናዊነት ጋር ሊያነጻጽር የሚችል ልሂቅ ሰራዊት ነው። ይሄን በአንድ በኩል እንያዝ። በሌላ በኩል ስንወስድ ደግሞ ትምህርት ነው በጣም የተስፋፋው። ትምህርትን ለሁለት ነገር ነው ያስፋፉት። አንደኛው ምንድነው? ኢትዮጵያ እንግዲህ በዘመናዊ ትምህርት ወደ ኋላ የቀረች ናት። ከጣሊያን ወረራ በፊት በርካታ ትምህርት ቤቶች ቢከፈቱም ከነጻነት በኋላ ያለው ጊዜ ግን ትምህርት ቤቶች እና የመንግስት መስሪያ ቤቶች በጣም የተቋቋሙበት ነው። ለምን ትምህርት ቤቶች ስንል አብዛኛዎቹ በየከተሞቹ ጣሊያን የሰራቸው ህንጻዎች ወደ ትምህርት ቤትነት ተቀየሩ። ሁለተኛ ደግሞ ጣሊያኖች እንደ እግረ መንገድ ብናነሳው ደስ የሚለኝ ይሄ ቢሮክራሲው እየዘመነ ሄደ። ከአጼ ምኒልክ ጀምሮ ነው እንግዲህ ሚኒስትር መሾም የጀመረ። ግን የስም ሚኒስቴር አለ እንጂ እውነት በግዑዝ physically አለ ወይ? የትምህርት ሚኒስቴር ምትዩ፣ የጦር ወይም የመከላከያ ሚኒስቴር ምትዩ፣ የፍትህ ሚኒስቴር ምትዩ፣ የፍትህ ሚኒስቴሩ ጽህፈት ቤት የዛው የሚኒስትሩ መኖሪያና እዚያው አካባቢ ያለው ቤት መንደሩ ነው። የጦር ሚኒስትሩ ጽህፈት ቤት ማለት ያው መኖሪያውና እንትኑ ነው እና በአካል የሉም እነዚህ እንትኖች።
ጣሊያን ከወጣ በኋላ ግን የውጭ ጉዳይ ሚኒስቴር ይባል፣ ጠቅላይ ሚኒስቴር ይባል፣ የጸሐፊ ትእዛዙ፣ የትምህርት ሚኒስቴር፣ እነዚህ ሁሉ ህንጻ ህንጻ እየያዙ ቦታ ቦታ እየያዙ ዘመናዊ ሆኑ እና ትምህርት ቤቶችም ብዙ ህንጻዎች ስለነበሩ በነዛ ተስፋፉ፣ አዳዲሶችም ተገነቡ። እንግዲህ ትምህርት አደገ ስንል ደግሞ ምን አይነት ሁኔታ ነው የተፈጠረው ነው፣ ማን ነው መጀመሪያ ላይ የተማረው ብለን ስንወስድ በአብዛኛው ንጉሠ ነገሥቱም ከየመንገዱም እየወሰዱ እየለመኑ ላስተምርልህ ልጅን እያሉ ባላባቱ መሳፍንቱ በተለይ ልጆቻቸውን በትምህርት ያን ያክል እንዲገፉ አላደረጉም። ሹመቱ ላይ ስልጣኑ ላይም የማተኮር ነገር በብዛት ስላለ ማለት ነው። ከጊዜ በኋላ እንግዲህ አንደኛ ያ የተማረው ወጣት የንጉሠ ነገሥቱን መንግስት የቢሮክራሲ ጉድለት መሙላት ጀመረ። በአንድ በኩል ደግሞ የፖለቲካ አመለካከቱ ትንሽ ከሌላው ለየት ያለ ነው። ሁለተኛ የፖለቲካ አቋምም ደግሞ እንዲይዙ የሚያደርጉ የውጭ ዜጎችም ነበሩ። አሁን ለምሳሌ የአሜሪካን የሰላም ጓዶች ወደ ኢትዮጵያ ይመጡ ነበረ። አብዛኛዎቹ በምን ላይ የሚሰማሩት ማስተማርና የሕክምና እንደዚህ አይነት ነገሮች ላይ ነው። እነዚህም እንግዲህ የፖለቲካ ትንሽ indoctrination አምጥተዋል ማለት ነው። በሰራዊቱም በኩል አለ። ስለዚህ አላማቸው ላይ እንደምንገነዘበው ማለት ነው ይሄ የተማረ ኃይል ሲፈጠር፣ ይሄ የሰለጠነና ልሂቅ የሆነ ጦር ሰራዊት ሲፈጠር አንድ ጥያቄ መነሳቱ አልቀረም። ከዛ ጋር ተያይዞ አገራችን የት ላይ ነው ያለችው? ኋላ ቀር ነች በመሬት ስሪቱ፣ እንደገና ደግሞ በፖለቲካ ስርዓቱ። ይሄ ስለሆነ አንደኛው የመፈንቅለ መንግስቱ አድራጊዎች ዋናው ጥያቄ የነበረ አገራችን ወደ ኋላ ቀርታለች። የሀገራችን የፖለቲካ ስርዓት ጥቂቶችን ሀብት እንዲያካብቱ የሚያደርግ ሌላውን ደግሞ እየደህየ ሚናው ምን ሆኗል? ራሱን ማበልጸግ ሳይሆን ሌሎች እንዲበለጽጉ ዋና መደላድል መሆን ስለሆነ ይሄ ነው የድሃው መገፋት። ይሄ ነው በአብዛኛው እንግዲህ ትልቁ መነሻቸው ያደረጉት። የአፍሪካ ሀገሮችን የሚጠቅሱ የለዛ አልጋ ወራሹ እንግዲህ እንዲያነቡ ተደርገዋል።
አዎ
ያ የተጻፈው እንግዲህ በጊዜው ለንጉሰ መንግስቱ ከዛ በፊትም በኋላም በጣም አገልጋይ የነበሩ ግን ደግሞ ያኔ ተገደው እንደ አቶ ከተማ ይፍሩ ሁሉ አድቅቀዋል ነው የሚባለው። እንግዲህ አቶ ብርሃኑ አስረስ እንደሚጽፉ አልጋ ወራሹ ራሳቸው የጻፉት ሳይሆን ተጽፎ የተሰጣቸውን ያነበቡት እና ያ ደግሞ የማን አስተሳሰብ ነው? በአብዛኛው የመንግስቱ ንዋይም አይደለም፣ የጽጌ ዲቡም አይደለም፣ የማን ነው? የግርማሜ ነው።
የተማሩት
ይሄ ነው እንግዲህ ግርማሜ የተማሩትን ይወክልናል፣ ወንድማማች ቢሆኑም ማለት ነው። ምክንያቱም ጅጅጋ ያደረጋቸው ህብረተሰቡን ለመርዳት የመሬት ስሪትንና የባላገሩን ኑሮ ለመታደግ ወላይታ በተሾመበት ጊዜ ያደረጋቸው ነገሮች ሁሉ ምንድናቸው?
ወላይታ
እነዚህን ነው የሚያመላክቱት። የወታደሩ ደግሞ elite መሆን መንግስቱ ንዋይን ያመጣልናል እዚያ እና ይሄ ትልቅ ኋላ ቀርነት ትልቁ ምክንያት ነው። ቀስ እያለ የመጣ ነው አሁን ይሄ ማለት ነው። በሌላ በኩል ደግሞ በአፍሪካ ሀገሮች ብዙ ለውጥ ነበር።
በአፍሪካ ሀገሮች
አፍሪካ እንግዲህ ያኔ ወደ ነጻነት እየተሸጋገረች ያለችበት በርካታ ሀገሮች እንግዲህ በ1960 አይደለ በፈረንጆቹ የኛ 53 1960 የአፍሪካ ዓመት ተብሎ ነው የሚታወቀው በአፍሪካ ታሪክ።
አዎ
ለምን በርካታ አፍሪካ ሀገሮች ከቅኝ ግዛት ነጻ ስለወጡ ማለት ነው። ከዛ በፊት የወጡ አሉ፣ ግብፅን ጨምሮ እነ ጋናን ጨምሮ ሌሎች ማለት ነው። የመጀመሪያ ምዕራፋቸው ትልቅ ሽግግር ያዩበት ነበር፣ ወደ ሰላም፣ ወደ ብልጽግና፣ ወደ ተረጋጋ ፖለቲካ። ከጥቂት ጊዜ በኋላ ነው መፈንቅለ መንግስት በመፈንቅለ መንግስት የሆኑት ማለት ነው። ይሄንን ሲመለከቱ እንግዲህ የት ላይ ነን እኛስ የሚለው ከቅኝ ግዛት የወጡ እንኳ ሀገሮች እያለፉን እየሄዱ ነው የሚለው አንድ ትልቅ ቁጭታቸው ነው። ይሄም የተፈጠረ ለምንድን ነው ካልን፣ አዎ አሁን የሚያስቡት በኢትዮጵያ ወሰን አይደለም፣ አጠገባቸው ባለው አይደለም። የአስተሳሰብ አድማሳቸው የፖለቲካ አድማሳቸው ሄዷል፣ አድጓል ማለት ነው። ከዛ ውጭ ደግሞ አንድ እንደዚህው ከዛ ከአልጋ ወራሹ ካነበቡት በሬዲዮም ከተላለፈው ጽሁፍ የምንረዳው ምንድን ነው? ሙልጭ ያለና በደንብ ግራ ቀኝ የማይል በህገ መንግስት ስርዓት የታሰረ የዘውድ ስርዓት የተፈለገ ይመስላል። የኢትዮጵያ እንግዲህ ንጉሰ ነገስቱ constitutional monarchy ነው ልንል አንችልም። ምክንያቱም አንድ ንጉሰ ነገስት መንግስት ኑሮ ማለት ነው ወይም ንጉሰ ነገስት ኑሮ ህገ መንግስት ካለ ምንድን ነው የሚሆነው? አይ የንጉሰ ነገስቱ ስልጣን በህገ መንግስት የተገታ የተገደበ ስለሚሆን constitutional monarchy አለ ይባላል። የኛ እንደዚህ ህገ መንግስትም አለ ንጉሰ ነገስትም አለ። ግን ህገ መንግስቱ የንጉሰ ነገስቱን ጉልበት ስልጣን ይጨምራል እንጂ አይቀንስበትም፣ አይገድብበትም። ይሄ እንቆቅልሽ ነበረ እና ገና ህገ መንግስት ሲመጣ የመንግስትን ስልጣን ከመገደብ ይልቅ ምንድነው ለንጉሰ ነገስቱ እንደውም ስልጣን መዳበር ለፍጹማዊ አገዛዝ ደግሞ መጎልበት ዋና አስተዋጽኦ ያደረገው ህገ መንግስቱ ነው። ስለዚህ አልጋ ወራሹ ሲያነቡ የመጨረሻው መደምደሚያዊ ንግግራቸው ምንድነው? እኔም እንደ አንድ ዜጋ በሚቆረጥልኝ ደሞዝ የምተዳደር እሆናለሁ ነው። ይሄ ከሆነ ምንድነው እንግዲህ አይ ሙሉ ለሙሉ ግራ ቀኝ የማይል በህገ መንግስት የተገደበ ስልጣን ያለው ንጉሳዊ አገዛዝ ወይም የንጉሰ ነገስት መንግስት ያሰቡ ይባላል። Absolutely constitutional የሆነ monarchy እነዚህ ናቸው። ግን የዚህን ያክል ደግሞ በዛ ንግግር ላይ ወደፊትስ የሚል ነገር አናገኝም። ምናልባትም አንስተሽው ነበር፣ በኋላ እመጣበታለሁ። አስበውበት ይሆን ይሄን ነገር ወደ የት ነው የምንሄደው የሚለውን ነገር ንግግሩ ላይ ይሄን ነው ይሄን ነው የምናደርገው የሚል ነገር የለም። ከዛ ውጪ ብሶት መስፋፋቱም ደግሞ የተወሰኑትን ሳያማርራቸው አልቀረም። እንግዲህ የክብር ዘበኛ ዋና አዛዥ ማለት ንጉሰ ነገስቱ በሄዱበት ሁሉ ፕሮቶኮል ይፈቅድለታል፣ ይሄዳል አይደለም እንዴ?
አዎ።
ያኔ እንግዲህ የተለያዩ የታሪክ ድርሳናትና መጽሐፍት እንደሚያሳዩት ከሆነ አሁን ይሄ የጠቅላይ ሚኒስትር ቢሮ ጽህፈት ቤት ያለበት ቦታ አለ አይደለም? እዛ ያ መጮኺያ ሜዳ ይባል ነበር ነው የሚባለው። ከፓርላማ ትይዩ ነው። የንጉሰ ነገስቱ የዙፋን ችሎት ከዛ ቀጥሎ ያለው ነው። አሁን ቤተ መንግስቱ ውስጥ ያለው ማለት ነው። ያ መጮኺያ ሜዳ ላይና አሁን ደግሞ የፕላንና ኢኮኖሚ ያለበት አለ አይደለም? ከ6 ኪሎ ዩኒቨርሲቲ ፊት ለፊት የክብር ዘበኛ ማዘዣ የነበረበት እሱ ይሄ ድባብ ምን ያለበት ማለት ነው።
አዎ። አዎ። አዎ።
እሱ አካባቢ ሁለቱ ቦታዎች ብሶተኛ እየመጣ ከየክፍለ ሀገሩ የሚሰበሰብባቸው ናቸው። በደል የደረሰበት ሁሉ ይሄን ሁሉ አቤት ማለት የዚህን ሁሉ ህዝብ ጩኸት በየጊዜው መስማት መፈንቅለ መንግስት አድራጊዎችን በተለይ መንግስቱ ነዋይን ክፉኛ ለዛም ድርጊት ይሁን አእምሯቸውንም የነካ ይመስላል በርካታ እንደሚሉት። ምክንያቱም ከየትም የተበደለ ሰው የመጨረሻ ተስፋ አድርጎ የሚመጣው ምኑን ነው? ዙፋን ችሎት ነው። ከሀገሪቱ ሁሉ የሚመጣውን ደግሞ ማንም ያንን መዝግቦ አጣርቶ እንትን የሚለው ነገር የለም። ሁሉም ደጅ ይጠናል። እዛ ጉዳዩ ሳይታይለት 3 ወር፣ 4 ወር፣ 6 ወር የሚቆይ ይኖራል። በስንቁ አልቆበት ወደ ልመናም ወደ ምንም የሚገባ ይኖራል። እና ያ እንግዲህ በስርዓቱ ላይ ሰዎች ፊታቸውን እንዲያዞሩ በተለይ ደግሞ ለስርዓቱ ጠባቂ ናቸው የተባሉ ሰዎች እንዲከፉ ሳያደርግ አይቀርም የሚሉ ብዙ ድርሳናት ወደዛም ያመላክታሉ። አቶ ብርሃኑ አስረስም እሱን ነው የሚሉን።
ታህሳስ በእርሶም በኩል ከፍተኛ ሀዘን የደረሰቦት ጊዜ ነው በግልዎ እና ግን ደግሞ እርሶ ስራ ላይ ነበሩ። በአንድ በኩል ህይወቱ የተረፈው ስራ ላይ ስለነበሩ ነው። በሁለተኛ በኩል ደግሞ አባቶ ተገለዋል በዚህ ጊዜ።
እንግዲህ እኛ በረሃ ልማት ስንንከራተት የሰነበትነው በሀገር ውስጥ የሆነ ነገር አለ ወይ ብዬ ጠይቃለሁ። አቶ ይልማም አይ ከአዲስ አበባ የመጣሁት ትናንትና ነው፣ ያለ ነገር ማስታውሰው ነገር የለም፣ ምንም አላውቅም አሉ። ምን እንደሆነ ያኔ ይሄ የሚገፋፋኝም አላወቅኩም። ኧረ ታዲያ ወይ በስልክ እንጠይቅ እንደሆነ ብዬ ስል ስልክም የለም ይሉኛል። ሬዲዮ እንግዳውስ ሬዲዮ ይከፈታል። ሬዲዮ በሚከፈትበት ጊዜ እና እዚያ ሬዲዮ ላይ ልዑል አልጋ ወራሽ ሲናገሩ በድምጻቸው እንሰማለን። ያኔ ትልቅ ድንጋጤ ያድርብናል። እኛም በግርማዊ ጃንሆይ ምን ቢሆኑ ነው? አይ እኔ እዚህ አውራ ጎዳና ሬዲዮ ስላለን እዚያች ላንድ ሮቨር ውስጥ ሆነን ከፍተን ስንጠይቅ የአውራ ጎዳናው ሰራተኛ ባለህበት እርጋ አለና ዘጋብኝ። ምን ማለት ነው?
ልዑል ራስ መንገሻ ስዩም።
ነገሮች ቢሞከሩ ንጉሱም የማይሰሙ የማይመለሱ ሲሆን ወደ አድማ ተለወጠ ነገሩ ሁሉ ተለወጠና አሁን ጃ መንግስቱ፣ ገርማሜ፣ ወርቅነህ ሶስቱ ይህን ይቋጩ እንጂ እነሱም በዘርፍ በዘርፋቸው ሰዎች የያዟቸው አሉ። እኔም ሳላውቀው ቀስ አድርጌ ለካ እዛ ውስጥ ተንሸራትቼ እየገባሁ ነው ያለሁትና አሁን ነዳጅ ሙላ እና እሺ ሄድኩ።
አቶ ብርሃኑ አስረስ። የሌሎችንም ምስክርነት ይዘንላችሁ እንቀርባለን።